ምን አርግ ነው የምትይኝ? ተይ ኩኩ ብረቷ፣ ምን ሆነሻል ዛሬ?
እኔ ዛሬ ኡ ብዬ ጉድን ለሀገር ነው የምዘረግፈው። አንተ ሰው።
የምን ጉድ፣ የምን ጉድ ነው? ምን ኡታ ያስፈልገዋል? የምን ጉድ ነው የምትዘረግፊው? ሴትዮዋ ምን ሆናለች እቺ ሴት? እልቅ ጎረቤት እንዳይሰማ ያ ሰውዬ አፍ ውስጥ እንዳከችኝ ነው ያልኩሽ። ነግሬያለሁ።
እኔ ውል እንደው እያልኩ እኮ ነው።
ውል ነው እያለች ታስፈራራኛለች እንዴ? ለምን ላንቃ እስከሚሰነጠቅ ታዲያ ትቆይ?
ኧረ እሺ።
ጉዳይ የለም። ኧረ እባክህ፣ ኧረ እባክህ! አቤት አቤት አቤት! እንዴት አይነት ሴት ነች እባካችሁ! እንደ ምን ልሁን ነው የምትይው? ምን አድርግ ነው የምትይው?
ጠዋትና ማታ ጉልበቶቼ እስኪዝሉ ድረስ ላሞቹን የማልበው ወተታቸውን እያወጣ ዝም ብለን ልሸጠው ብቻ ነው።
እንዴ ታዲያ ወተት የምናልበው ለመሸጥ ነው እንጂ ኋላ ለምን ኖሯል እንዴ? ምን መሆኗ ነው?
ልጆችስ? ልጆች ወተት መጠጣት አያስፈልጋቸውም? እስኪ አንድ በሉ።
ልጆች
አያምራቸውም ነው የምትለኝ?
ይኸው ይኸው ሲያቀብጣት፣ ይኸው ስትቀብጥ እንግዲህ ያ ሁሉ ፍራንካ፣ ያ ሁሉ ገንዘብ የሚያወጣ ወተት እንዲሁ እንደው እቤት ውስጥ ይውደም ነው እንዴ የምትይው?
ቆይ አንተ ለማን ነው ወስደህ የምትሸጠው? እስኪ ንገረኝ።
ለሰው ነዋ፣ ለሰው ለሰው ነዋ።
ልጆች የሰዎች አይደል? ወተት አያስፈልጋቸውም ነው የምትለኝ?
ውይ እንዴት አይነት ሴት ነች! ለእነሱ ስንትና ስንት ብስኩት፣ ስንትና ስንት ለስላሳ እየገዛው ማመጣው ሰው አይደለሁም እንዴ? ለምን እጄን አመድ አፋሽ ታደርጊኛለሽ? ከእነሱ አልፌ ለአንቺ ጎመን፣ ካሮት ልቀመጥ እኮ ነው የተነሳሁት፣ የተነሳሁት ልቀመጥ እኮ ነች።
ቁጭ በል አልኩህ፣ ቁጭ በል።
ሴትዮ እንዴት ይኸው ሁሉ ነገር የማደርገው ለምን መስሎሻል? እባክሽ አሳልፊኝና ሄጄ ሸጬ ልምጣበት እባክሽ።
ቁጭ በል አልኩህ። አንተ ሰውዬ ዛሬ እዚህ ቤት ጉድ ነው የሚፈላው።
እንዲያው ሰማይ ወጥተሽ ምድር ትፈርጫታለሽ እንጂ የማይሆን ነገር ለልጆች አላስለምድም።
ነው?
ነው።
እንደዛ ነው።
እንደዛ ነው።
አልክ በቃ።
አልኩኝ እኮ ጨርሻለሁ። ኧረ እባክሽ እባክሽ እንዴ!
ቁጭ በል አልኩህ።
አቤት! ኧረ እባክሽ ሰው አፍ ውስጥ ከችኛለሽ አንቺ ሴትዮ። አጎናፍር ከሰማ አባወራነት የጥያቄ ውስጥ ይገባል። እባክሽ ጸጥ በይ። ጸጥ ብለን እንመካከር እስቲ። ምንድን ነው የምትይው?
ምንድን ነው የምንመካከረው? ለልጆች ወተት ያስፈልጋቸዋል እያልኩ አይደል እንዴ?
እኮ እሱን ታዲያ ሰማሁኝ እኮ። እንዴ በአንድ ጊዜ ተነስቶ ይሆናል እንዴ? ስንት ፍራንክ የሚያወጣ ነገር እንደው ዝም ብሎ ይጥፋ ነው እንዴ የምትይው?
አረ የጎረቤት ያለ አንድ የሚለኝ ይጥፋ ይሄን ሰውዬ።
እንዴ!
ኧረ እባክሽ ተይ።
ዋሴ የሚባል ሰውዬ እንደው ምን አለ እንደው ይሄ ዋሴ የሚባል የታ ምንድን ነው አንተ የምትንጫጩት?
ሰማ አሳኘከችኝ፣ አስበላችኝ፣ አስበላችኝ።
ያለኝ እኮ ጋሻ አጎናፍር የእነዛ ሁሉ ከብቶች ባለቤት አድርጎኝ ልጆች ወተት ይፈግብኝ እስኪ አንድ በል።
ልጆች ምንድን
ወተት ነፈገብኝ እያልኩት።
ወተትማ ከራሳችሁ ተርፎ እየሸጣችሁ አይደለም እንዴ?
ምን ተርፎን ነው? ልጆች አይናቸው ክርትት እያለ ነው እየወሰደ የሚሸጥ።
አንቺ አታውቂም እንዴ?
ኧረ እውነትሽን ነው።
ያው በቃ አሳኘከችኝ።
አንተ
ይሄ ወሬኛ ሰውዬ አፍ ገባሁ።
አንተ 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 ቡክቡካ።
ገባሁ በቃ አሁን። ምንድን ነው? እንዴ? ማ?
አንተ ለምንድን ነው ሰፈሩን የምታምሰው? እኔ ነግሬሃለሁ። እንደዚህ ብዬ እንደዚህ ዘልዬ
ኧረ ዞር ዞር በል ብያለሁ። ተው።
አናትህ ላይ ወጥቼ ጭንቅላትህ ላይ ቁጭ ብዬ ፓስታና መኮረኒ አዝዤ ነው የምበላው።
አልለቅህም። አይ ወሬ ሲሉ ሰምተሃል? የምታሰድበኝ ይቺ ነች። የገዛ ባለቤት ነች። እንደዚህ እንዲህ የምታደርገኝ እንደዛ ነው።
በቃ እንዴት ነው ቆይ ወተት ማለት ምንድን ነው? ትርጉሙን ታውቃለህ? እስኪ ንገረኝ። ወተት ምንድን ነው? ቆይ ቆይ፣ ባጭሩ ወተት ምን እንደሆነ ታውቃለህ ወይ?
አሁን ይሄ ለእኔ ሊጠፋብኝ ነው እንዴ?
ንገረኝ። ወተት ምንድን ነው?
ወተትማ ነጭ ፈሳሽ ነው።
የሚያፈስ ያፍሰስህ።
ምንድን ነው?
ፈሳሽ የመሰልክ ሰውዬ።
ምንድን
ወተታውን ፈሳሽ ብቻ ነው ይባላል። አንተ እንደው ምንድን ነው አንቺ ጭንቅላቱ?
ታዲያ ልክ
እየነገርኩት አይደለ እንዴ? ጭንቅላቱ እኮ አልበሰለም፣ ገና ጥሬ ነው።
አንቺ ሴትዮ እንደው እጅሽን ሰብሬ እንደባለፈው እዚህ ቁጭ እንዳላደርግሽ።
እኔም እንደው ስሚ፣ እኔም እንደው ጭንቅላቱን ሳየው ለዓመት በዓል የተዘጋጀ የዳቦ ሊጥ እኮ ነው የሚመስለው።
ሰድበሽ ለሰዳቢ አትስጪ። ማ? የኔ?
ያንተ ነው።
ይህ ሰውዬ እንደ ሊጣላ ይፈልጓል እንዴ ዛሬ በቤት የመጣ ደግሞ እንደ ስድብ እንደገና።
ዝም በይ፣ አንተ ነግሬሃለሁ። እኔ የምቀለባበተው ነገር አለ፣ ነግሬሃለሁ።
አይ እረፍ እረፍ እረፍ። አንቺ ነሽ፣ አንቺ ነሽ ለዚህ ሁሉ በገዛ ቤት የምታሰድብኝ አንቺ።
ነግሬሃለሁ።
እረፍ።
ድንገት ነው ተወረ።
እረፍ ነግሬሃለሁ።
ዋ
አሰድቢኝ ግድ የለም።
እንዴ እንዴት አይነት ነገር ነው? እንደው ሁሉን ነገር አንተ ንገሩኝ የምትለው ላይ እኔ ደግሞ ይሄን ጉድ አላውቅም። እውነቴን ነው። እኔ ተርፎት የሚሸጥ ነው እንጂ መሰለኝ።
ማነው?
እኔ እኮ ትንሽ በሽታ ሲይዘው ክልትው ይላል። ይሄ ሰውዬ ወተት አልጠጣም እንዴ ያለው ለካ ሰውነቱ ዝም ብሎ ቡክቡካ ነው። ይሄ ቡክቡካ።
እውነቱን ነው።
ወይ ለምሳሌ አሁን አንተ እድሜ ስንት ነው? እንዴ እድሜ ስንት ነው?
የኔ?
የአንተ እድሜ ስንት ነው?
ለክፉ ከሆነ 35 ነኝ፣ ለደግ ከሆነ 45። ምንድን ነው?
አሁን እንደዚህ የሚባል አለ እናንተ? እውቀት የለውም። ትምህርት የሚባል ነገር አልተሰራበትም።
አይ።
ድሮ አንደኛ ክፍል ገባ፣ በአንደኛው period ወጣ። በቃ በዛው እንደሸፈተ ቀረት።
አሁን ለምን
አሁን እዚህ ጭንቅላት ላይ እውነቴን ነው። እዚህ ጭንቅላት ላይ አሁን ትምህርት ቤት ቢከፈትበት አይገባውም። ተፈጥሯዊ ድንቁ
አንተ ተምረህ የት ደረስክና ነው አሁን ጥሩምባ መንፋት ነው የተረፈ?
ኧረ ተአምር ሊፈጠር ነው።
ምን?
ምን አልክ አንተ?
እረፍ።
ምን አልክ?
እረፍ።
ምን አልክ?
እረፍ ብያለሁ። እኔ እረፍ ብያለሁ። ኋላ በቤት ያደብ ግዛ ብያለሁ። በቃ 45 ነኝ አልኩህ እኮ።
ዱቄት ነው የማደርግህ። እኔን ገምት። እኔ ስንት ነኝ? ገምት።
አንድ 50 ቢሆንህ ነው።
50ና 50 ሚስት ማግባት ልምድ ነው አንተ።
እንዴ ኧረ እባክህ እንዴ የዚሁ እንዲህ አይነት ነገር።
እኔ ድፍን 72 ነኝ።
72?
ድፍን 72። ቅናሽ የላት ጭማሪ የላት።
እውነትህን ነው። ሁሉ እኮ አይመስልም እኮ እንደው።
ምንድን ነው ምክንያቱ? በለኝ። ወተት እጠጣለሁ።
አዎ፣ እንዴ፣ ጠንካራ እኮ ነው አንተ።
አትንካኝ፣ አትንካኝ። ወተት እጠጣለሁ፣ ወተት እጠጣለሁ። ሚስትን ተመልከታት።
እንዴ እሷማ እየጠመዘዘችኝ ሁሉ እንደው ኩኩ ብረቷ።
በብረቷ በምን ተባለች?
ወተት እየጠጣሁ ስላደኩ።
እች ማለት ይኸውላችሁ፣ እች ማለት እንዲህ ያዘች ማለት ሰብራ ጣለች ማለት ብረት ናት።
አናወራውም። እሱን የቤት ጣጣ ነው። እሱን አናወራውም።
እያነሳች አፍርጠዋለች።
እረፍ እኮ እረፍ አልኩህ እኮ።
ቀምሷል ብዙ ጊዜ።
አዎ፣ አይ ቢሆንም እኔ ግን አሁን እንደው ገባኝ። አሁን እንደው ራሴንም ጎዳው፣ ልጆቼንም በደልኳቸው።
እየወሰድክ መሸጥ።
እውነት እንደው በድያቸዋለሁ።
ስንቱ ጎበዝ ነው እየሸመተ እየገዛ ቤቱ የሚገባው።
ያቺስ ቢሆን ትልቋ እህታችን እንደው ያረፈችው እኮ እንደዛ ነው ያለኝ።
ለመማር እንዴት አድርጎ ነው የጎዳህ አንተ?
እንደዛ ነው ያለኝ።
ካልሲ አይደለም ካልሽየም፣
ካልሽየም፣ ቫይታሚን፣ ፖታሽየም
ቫይታሚን፣ ፖታሽየም፣ ዘርዝሬ እንዳልነግርህ እነግርሃለሁ። ኬሚስትሪ ነው ጭንቅላት ላይ የምሰራው። እኔ ቀላል ሰው አይደለሁም።
በእሱ ጥረት ነው የሞተችብኝና እንደው አሁን ድረስ አዝናለሁ በእውነቱ። እንደው ከዚህ በኋላ ግን ወተት፣ አዎ፣ እህቴ ያቺ ትልቋ።
አለምነሽ።
አዎ።
አለምነሽስ አታንሳው።
አዎ፣ አይ ተው ተው፣ አይ ሌላ ነገር ውስጥ አይ እሷን ተወዳት ነበር አንተም። አዎ፣ አይ ተው፣ አይ ኧረ ተው እንዴ፣ ኧረ አለፈ እንዴ እሷ ስንት 7 ዓመቷ እኮ ወጣ እኮ።
አይወጣልኝማ።
እንዴ አይ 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 ተው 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 ተው፣ ትዋደዱ ነበር እንደው ለአንተ እሷም ጥሩ ነበረች እንደው ይሁን ይሁን። አይ በቃ እንደው ለማስታወስ ብዬ በዛ ጥረት ነው የሞተችብኝ። ከዚህ በኋላ እኔ እያለሁኩም እንደው እንኳን አላቢ ሆኜ ከዚህ በኋላ እየገዛሁ ራሱ መጠጣት እንዳለብን የገባኝ አሁን። የኛ አካባቢ ሰው ያልባል አውጥቶ ይሸጣል፣ ያልባል አውጥቶ ይሸጣል። የጠጡት ይኸው እንደዚህ እያብረቀረቁ እያብለጨለጩ ሲሄዱ የእኛ ልጆች ቀንጭረው ቀጭጨው ቀሩብን እኮ። ከዚህ በኋላ እኔ ጥሩምባ ነፋለሁ፣ እንደው አውጃለሁ።
በቃ ውሰድ ጥሩምባዬን ከዛ።
አዎ ወስዳለሁ። ከዛ እኔ የምለው የሰማ ላልሰማ አሰማ፣
ምንድን ነው የምትለው? የምትለው የሰማ ላልሰማ አሰማ።
በበሽታ ከነ ልጆቻችሁ አትቀጡ።
በበሽታ ከነ ልጆቻችሁ አትቀጡ።
እንደ አቅማችሁ ወተት ግዙ ጠጡ፣
ወተት ግዙ ጠጡ፣
ግዙ ጠጡ እያልኩ እነግራለሁ።
በል።
ግዙ ጠጡ፣ ግዙ ጠጡ።
አጨብጭቡለት፣ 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 አጨብጭቡለት። ፕሮግራሞቻችን ይቀጥላሉ። ፕሮግራሞቻችን ይቀጥላሉ።